ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ሳምንታዊ ፊት ለፊት ነው በዋልታ ቴሌቪዥን ዘወትር ማክሰኞ ምሽት ወደ እናንተ የተዘጋጀ የሚቀርበው ፕሮግራማችን ማለት ነው። እንደሚታወቀው በወቅታዊ ጉዳዮች ምክንያት ላለፉት 2 ሳምንታት ፊት ለፊት ፕሮግራማችን አየር ላይ አለመዋሉ ይታወቃል። በዚህም ተመልካቾቻችን ይቅርታ መጠየቅ እንፈልጋለን። በዛሬ ፕሮግራማችን ህወሓትን በመመስረት ሂደት ከፍተኛ አስተዋጽኦ ያደረጉና የቀድሞ ታጋይ የነበሩ አሁን ደግሞ በተለያዩ የስራ ዘርፎች ላይ ተሰማርተው የሚገኙትን ዶክተር አረጋዊ በርሄን እዚህ ስቱዲዮ ጋብዘናቸው ሀገራዊ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። እንድትከታተሉን የአክብሮት ግብዣችን በያላችሁበት ድረስ እንኳን ደህና መጡ እንግዳዬ።
እንኳን ደህና ቆያችሁ።
ህወሓትን ከመመስረት ሂደት ጀምሮ በርካታ የሚሉ የትግል ዓመታትን ያሳለፉ ከመሆኑ ጋር ተያይዞ አሁን የተፈጸመው ነገር በየትኞቹም የዓለም ታሪካት እኛም ደግሞ እንደ ሀገርም ደግሞ በሀገራችንም ጦርነቶችን በተለያዩ ዓመታት አካሂደን እናውቃለን። መንግስታት ከመንግስታት፣ ነገስታት ከነገስታት ይዋጉ ነበረ። ነገር ግን መንግስት ሆኖ ሲመራ የነበረ አካል መልሶ የሀገር መከላከያ ሰራዊትን ሀገርን ግን የወጋበት ታሪክ እኔ እስከማውቀው ድረስ ካነበብኩትም አይቼ አላውቅምና በዚህ ልክ አስበውት ያውቃሉ? ህወሓትን እንዲህ ሊያደርግ ይችላል ብለው?
የህወሓት አመራር በክህደት ተግባራቱ ትልቅ archive፣ ትልቅ መጽሐፍ ሊወጣው የሚችል አመራር ነው። እዚህ ላይ አመራሩና ሌላው ታጋይ፣ ሌላው ህዝብ በደንብ አድርገን ለይተን ማየት ይኖርብናል። እሱ ካላየን ብዙ ችግር ውስጥ የምንገባ ይመስለኛል። ስለዚህ
እነዚህ ጥቂት ቡድኖችን ማለት ነው። እኔ
ልክ ነው፣ ገብቶኛል። እነዚህ ጥቂት ቡድኖች ሲጀመር እኛ አብረን ስንጀምረው ትግሉ ከአጠቃላይ የኢትዮጵያ ትግል ጋር የተማሪዎች እንቅስቃሴ ጋር የተያያዘ ስለነበረ ውስጣዊ ባህሪያቸው ለማየት አይቻልም ነበር እና በደፈናው ለብሔሮች እኩልነት የሚል ዓላማ አንግበን ነበር የተነሳ ነው። ይሄም በዲሞክራሲያዊት ኢትዮጵያ ከለላ ስር ሊፈታ ይችላል የብሔሮች ጥያቄ የሚል እምነት ነው የነበረን ሲጀመር። ይህ ደግሞ ተገቢ ጥያቄም ነው። የብሔሮች እኩልነት አድሎ ነበረ፣ ብዙ ችግሮች ነበሩ። የፖለቲካ ባህል ኋላቀር መሆኑም ራሱ አስተዋጽኦ ነበረው። ስርዓቶቹ ራሱ የአድሎ ስርዓቶች ነበሩ፣ የእኩልነት ስርዓቶች አልነበሩም። የኃይለሥላሴ በለው የደርግ በለው የኢህአዴግ ኋላ አፍጥጦ የወጣው። ስለዚህ ትግሉ በቅንነት ለእኩልነት፣ ለአብሮ መኖር እንዳውም ለሶሻሊዝም የሚልም ነበረበት፣ ህብረተሰባዊነት ነበረበት። ያን ይዘን ስንወጣ ውስጣቸው ግን እነዚህ ኋላ ብቅ ያሉ አመራር የተለየ ፍላጎት እንደነበራቸው ጊዜ አልፈጀም ለማወቅ። ገና ትግሉ ሲጀመር የትግራይ ትግል ልክ እንደ ኤርትራው ትግል የመገንጠል ጥያቄ እናረገዋለን፣ የኮሎኒያል ጥያቄ እናረገዋለን እስከ ማለት የደረሱ ነበሩ እነ ስብሐት
በዛን ወቅት ማለት በትግል ወቅት ራሱ
ሲጀመር ራሱ። አዎ፣ ያኔ ሁሉም ታጋይ ስለሆነ ታግለን ይህንን አመለካከት እንለውጠዋለን የሚል በጎ ዲሞክራሲያዊ የሆነ አመለካከት ስለነበረን በትግሉ ሂደት challenge እያደረግናቸው ታግደር እየፈጠርንባቸው ለሚሉት ሁሉ መረጃ አምጡ፣ ማስረጃ አምጡ፣ ታሪካዊ ይሁን ፖለቲካዊ ይሁን ፍልስፍናዊ ይሁን ጭብጦች አምጡ፣ ሀሳባችሁን የሚደግፍ እያል እየተቃወምናቸው ብዙ ተጓዝን። ይህን በግልጽ መድረክ ሲሸነፉ ውስጥ ውስጡን መደራጀት ጀመሩ፣ መሸረብ ጀመሩ። ከዛ በኋላ ማለሊት የሚባል ድርጅትም ፈጠሩ። ላሳጥረው ነገሩ በ77 ዓመተ ምህረት ያንን ማለሊት የሚለው ድርጅትም ከልብ አምነውበት አልነበረም። ለቡድናዊ ጥቅም መሰባሰቢያ ነበር ኋላ እንደታየው። ምክንያቱም ስልጣን ሲይዙ አዲስ አበባ ሲገቡ እርግፍ አድርገው ተውት፣ ስሙም እንዳይነሳ አደረጉ። ስለዚህ እነዚህ ሰዎች በየደረጃው እየወሰዱት የመጡት አቋሞች ስናያቸው የግል የቡድን ጥቅም ማራመድ እንጂ የህዝብ የወገን የሚል ጭራሽ አልነበራቸውም። ብዙ አገር ነክ ፖሊሲዎች ማንሳት ይቻላል። ለምሳሌ የባህር በር ጥያቄ ኢትዮጵያ ሕይወቷ በሙሉ፣ እድሜዋ በሙሉ የባህር በር ተለይታት የማታውቅ ሀገር ነች። ከጥንት ከጥንት ጀምሮ ማለት ነው። ገና ኤርትራ ሳትፈጠር። ግን ያንን እንደ ዋጋ የሌለው ነገር መቁጠር እንደደረሱ አንድ አብነት ማንሳቴ ነው እንጂ ብዙ ሀገራዊ ፖሊሲዎች ማንሳት ይቻላል ለማለት ነው።
ሌሎች ብዙ ነገሮች እንዲሁም አንዳንድ የሚጽፉ ሰዎች ስላላዳመጥናቸው እንጂ በሰዓቱ ሀገር በሚመሩበት ወቅት እነዚህ የተወሰኑ የቡድን አባላት የራሳቸውን ሀገር የሚመሩ አይመስሉም። ልክ በቅኝ ግዛት ሌላ ሀገር የያዙ ነው የሚመስሉ። ከአንድ አብራከው የወጣን ማህበረሰብ ባህሉን እንዲያጣ፣ ሃይማኖቱን እንዲያጣ፣ ክብሩን እንዲያጣ፣ ወደቡን እንዲያጣ፣ የጥላቻ ሐውልት ሰርቶ የአንድነት ሐውልቱን እንዲያፈርስ እያደረጉ መምራት፣ አንድነት እንዲጠፋ አድርጎ እንዲበታተን ማድረግ ከአንድ ከሀገሩ ከበቀለ የፖለቲካ ስርዓትም ሆነ የማህበረሰብ ክፍል ይሄ የሚወከል አይደለም እየተባለ ለዓመታት ይነገር ነበረ። ቢፈጀኝ በማንኪያ ባይፈጀኝ በእጅ፣ ከተሳካ እንደ ሀገር፣ ካልተሳካ ደግሞ መለስ ብዬ ሄጄ ገንጥዬ ያችንን አካባቢ ብቻ እኖራለሁ የሚል እሳቤ የነበራቸው ከድሮም ጀምሮ ተብሎ ይነሳ ነበር። ይሄ አሁን ፍጥጥ ብሎ የመጣበት ሁኔታ የለም አሁን።
አዎ፣ አሁን ፈጦ ወጥቶ ልናየው ይችለናል። ግን እኛ ከመጀመሪያውም እንታዘበው ነበር። እኛን እስኪያባርሩ ድረስ ውስጥ ሆነን ነበር የታገልነው። ከዛ በኋላ ሄዶ ሄዶ ትግሉ አብሮ ለመኖር የማይቻልበት ደረጃ ደረሰ። እኛንም ጭራሹን አገለሉን። የእኛን ሀሳብ የሚደግፉ ጓዶች መግደል ጀመሩ። ለምሳሌ እንደነ ተክሎ ሐዋዝ፣ ሌሎችንም ማባረር፣ ማሰቃየት፣ ማሰር ጀመሩ። ከዛ በኋላ እንግዲህ ችግሩ እየፈጠጠ መጣ። እነዚህ ሰዎች በእውነት ለመናገር ራሱ የመገንጠል ጥያቄን በህገ መንግስት 83 ሲገቡ ማለት ነው። ከዛ ቀደም ብለውም በቻርተር ላይ አስፍረውት ነበር በ91 ዓመተ ምህረት፣ በ87 ዓመተ ምህረት። ከዛ 83 ስልጣን ሲይዙ ህገ መንግስት ውስጥ ሸነቀሩት። መገንጠል ለምንድን ነው፣ ለምን አስፈለገ ብለን ብዙ ከዛ በፊትም እንከራከር ነበር። እንደ ዲሞክራሲያዊ መብት አድርገው ነው የወሰዱት። መገንጠል በፖለቲካ አይንም በፍልስፍና አይንም ስታየው ትንሽ መሆን፣ መለየት፣ መጥበብ፣ ማነስ ነው እንጂ ፖለቲካዊ ትርጉም የለውም።
መጥበብ፣ ማነስ ነው።
ፖለቲካዊ future ወይም መጪ እድልም ያለው አይደለም። የሰው ዘር በሙሉ እንደ ማህበረሰብ ነው የኖረው እንጂ ተገንጥሎ አይደለም። ግለሰብ መኖር አይችልም ያለ ማህበረሰብ፣ ያለ ቤተሰብ፣ ያለ ስብስብ መኖር አይችልም። ስለዚህ ይህን ራሱ ህገ መንግስት ውስጥ አስገብተው ቅጥ የሌለው መለያየት፣ ህጋዊ የሆነ የመለያየት እርምጃ መውሰዳቸው ከበፊቶቹ የነበሩ ስርዓቶች የተለየ ነው እና ይሄ ራሱ አንድ ምልክት ነበረ ስለ ሀገር የሚባል ፍቅር እንደሌላቸው። በቅርቡም የነሱ ደጋፊዎች አሉ፣ ካድሬዎች፣ ጸሐፊዎች ምናምን ትግራይ ኢትዮጵያ ሆና አታውቅም እስከ ማለት የደረሱ የነሱ ካድሬዎች ናቸው። በሉ አይዟችሁ እየተባሉ የሚጽፉ፣ በየመድረኩ እየወጡ የሚናገሩ አሉ።
ስለዚህ ትግራይ ኢትዮጵያ ሆና ማታውቅ ከሆነ እነዚህ ከትግራይ መጥተው ኢትዮጵያን ሲያስተዳድሩ በቅኝ ግዛት ነው ሲያስተዳድሯት የነበሩ ማለት ነው።
እሱ ነው እንቆቅልሹ። እንቆቅልሽ really ይሆናል። ታዲያ ማናችሁ ብትላቸው፣ ታዲያ ይሄ ታሪክ የማን ነው ብትላቸው እስከ ምንም ሂደዋል። የአክሱም ታሪክ የአክሱምና አካባቢዋ ብቻ፣ እዛ ያሉ ቦታዎች እነ መዝብር፣ እነ ዳሞ፣ እነ አድዋ፣ እንትጮም አይደርስም፣ አዲግራትም የአክሱም አይደለም እስከ ማለት የደረሱበት ሁኔታም ሰምተናል። በጣም የሚገርም ከ city state የነ ግሪክ city state የሚባለው አክሱም city state ነበረች ብለው ሊተርኩ ይሞክራሉ። ግን ታሪኩ እንደሱ አልነበረም። አክሱም እስከ የመን ድረስም ሲሰፋ የነበረ፣ እስከ ሞሮዌ ድረስ ሲሰፋ የነበረ ግዛት ነው፣ ሀገር ነው። በመስፋቱ ምክንያት፣ በጣም በመለጠጡ ምክንያት ነው እየደከመ የመጣው። እንደውም ምክንያቱም ሊቆጣጠረው አልቻለም ሁሉም ነገር። ቀይ ባህር ተሻግረህ እዛ መንግስት መስርተህ ከአክሱም እየተመላለስክ ለማስተዳደር ከባድ ስለነበረ በመስፋቱ የተነሳ ለውድቀቱ ምክንያት ሆነ፣ ለመጥበቡ ለማነሱ ምክንያት ሆነ እንጂ ትልቅ ሀገር ነበረ። ስለዚህ ምን ለማለት ነው? አክሱም ያለ ማን ነው? ትግራይ ያለ አክሱም፣ ትግራይ ያለ ኢትዮጵያ፣ ኢትዮጵያ ያለ ትግራይ፣ ያለ አክሱም ማሰብ የሚቻል አይመስለኝም።
ሆኖም አያውቅም።
ሆኖም አያውቅም። ታሪክ ካገላበጥ በቅጡ ካየነው የማይሆን ነገር ነው ሲፎተርኩ የኖሩት። ስለዚህ አሁን የወሰዱት እርምጃ ለእኔ አዲስ አይሆንብኝም ለማለት ነው። ህገ መንግስቱን የጣሰ፣ የፌዴሬሽን ምክር ቤት ትዕዛዛትን የጣሰ፣ የብሔራዊ ምርጫ ቦርድ ትዕዛዛትን የጣሰ፣ ለመነጠል ብቻ ያሰበ እቅድ ስለነበረ በሀገራዊ ሰራዊታችን ላይ፣ በፌዴራል ሰራዊት ላይ፣ በመከላከያ ሰራዊታችን ላይ የወሰዱት እርምጃ ከዚህ ሰንካላ አመለካከታቸው የሚመነጭ ነው።
ምናልባት አንድ ጥያቄ ላንሳ እዚህ ጋር። ይሄ ስነ ልቦና ከየት መጣ? ይሄ ስነ ልቦና የትግራይ ህዝብ ስነ ልቦና አይደለም። ቅድም እንደተባባልነው ህወሓትም ሲመሰረት እንደ ድርጅት፣ እንደ ፓርቲ ይሄ ሀሳብ ያልነበረውም፣ እነዚህ ጥቂት አካላት ይዘውት የመጡ አስተሳሰብ ነው። መገንጠል እንኳን ራሱ አሳማኝ ቢሆን፣ በደል አለ ወይም ደግሞ ራሴን የምችልበት የሀብት አቅም አለኝ መገንጠል እፈልጋለሁ ቢል እንኳን በየብሔር ብሔረሰቦቹ ጓሮ ነገ ሊለያዩበትና ሊጋደሉበት የሚችሉትን ፈንጅ ጠምዶ መሄድ፣ በአማራና በኦሮሞ፣ በቤኒሻንጉልና በአማራ፣ በወላይታና በሲዳማ፣ በስልጤና በጉራጌ አንድ የነበረውን ህዝብ አንተና እኔ እንለያያለን፣ አንተና እሱ ትለያያላችሁ፣ አንድ አይደላችሁም፣ ቋንቋችሁም አንድ አይደለም፣ አብራችሁ መኖር አትችሉም የሚል የመከፋፈል ትርክት ተርኮ ቦምብ በየቦታው ቀብሮ ሄዶ በመጨረሻ ደግሞ ይህንን ድርጊት ማድረግ ይሄ ስነ ልቦና ከየት ይመጣ? ከየትኛውም የዓለም ጫፍ ተደርጎ የማይታወቅ ስለሆነ ይሄ ቤተሰባዊ ነው ወይስ እንደ ፓርቲ ከፓርቲው አመራሮች መካከል ይህንን ሊያደርግ የሚችል የተፈጠረ እንትን ነበረ?
ይሄ ከባድ ጥያቄ ነው። እንትንም የሚጠይቅ psychological analysis ትንተና።
የጭካኔው ጥግ ከብዶኝ ነው እኮ በጣም ህጻናትን ሁሉ ለውትድርና እስከ መመልመል፣ ንጹሐን ዜጎችን ማስጨፍጨፍም መጨፍጨፍም ተጨመረበት ደግሞ አሁን።
ምናልባት በእኔ በጥልቀት ያልተጠና ግምጋሜ የበታችነት ስሜት ያደረባቸው ሰዎች የሚወስዱት እርምጃ ይመስለኛል። ለምን ብትለኝ ለምሳሌ ሂትለርን ብናይ ወይም ሙሶሎኒን ብናይ ከበታች ከቤተሰብ ችግር የነበረባቸው ሰዎች የወጡ መሪዎች ነበሩ። ኋላ ጨካኞች ምናምን እየሆኑ እና ብዙ ጨካኞች እንደዚህ አይነት አስተዳደግና አመጣጥ ያላቸው ይመስለኛል። ኋላ የተፈጠሩት የህወሓት አመራሮችም ሲያያዝ ከታሪክ የመጣ የበታችነት ስሜት ያሳደሩ፣ አብዛኛዎቹ ወላጆቻቸው ከጣሊያን ጋር አብረው በጀግኖች ኢትዮጵያውያን ሲተቹ የነበሩ፣ ጥሩ የጀርባ ታሪክ የሌላቸው ቤተሰቦች በዚህ አስተዳደግ የመጡ የበታችነት ስሜት፣ ይሄ inferiority complex የሚለው ይዟቸው የመጣ፣ አብሮ የመጣ ይመስለኛል። ስለዚህ ስልጣን ሲይዙ ጨካኞች ሆኑ፣ ስልጣን ሲይዙ ተከላካዮች ሆኑ። ሌላው የሚውጣቸው የሚነጥቃቸው ምናምን ሆነና እዛ ላይ ተሰባስበው ሁሉንም መዝረፍ ጀመሩ። ሰውንም መዝረፍ፣ ሀብቱንም መዝረፍ፣ መሬቱንም መዝረፍ። አንድ ሰው ድሮ በፊውዳሉ ጊዜ 1000 ጋሻ መሬት አለው ተብሎ እሪ ምናምን ይባል ነበር። አሁን ግን እነዚህ ሰዎች የሚዘርፉት መሬት ብቻ አይደለም፣ ገንዘብም የሀገሪቱ ገንዘብም ይዘርፋሉ። ለምሳሌ Global Financial Integrity የሚባል አንድ ዓለም አቀፍ ተቋም የሚሸሽ ገንዘብ የሚከታተል ነው። Global Financial Integrity በሱ አሃዝ መሰረት በ11 ዓመታት ውስጥ 29 ቢሊዮን፣ ሚሊዮን አይደለም፣ ቢሊዮን ዶላር ከኢትዮጵያ ሸሽቷል። የሚያሸሸው ማን ነው? እነዚህ ስልጣን የያዙ እየተከፋፈሉ የሚያሸሹት ሰዎች የነበሩ ናቸው። እና ይሄ ነገር በዝርፊያውም ተሰማርተዋል። ስለዚህ የዘራፊዎች ቡድን ተፈጠረ። Class ጂላስ የሚባለው የዩጎዝላቪያ ጸሐፊ The New Class ብሎ የጻፈው መጽሐፍ አለ፣ ቆይቷል። እነ ማርሻል ቲቶ አብረውት ሲታገሉ የነበሩ ጸረ ፋሽዝም ከነሱ ጋር ታግለው ፋሽዝምን አሸንፈው ዩጎዝላቪያ ላይ ሶሻሊዝም ሲመሰርቱ እንደኛ አይነት ችግር አጋጠማቸው። እነ ቲቶ የራሳቸው መደብ ፈጠሩ። ፈጥረው ሌላውን ረሱት። ሌላው እንደሌለ ቆጠሩት። ብዙ ግፍም አደረሱ። ይሄ ሰውዬ ምን ብሎ አሰሩት። ይሄ ሰውዬም ተው ጥሩ አይደለም ይሄ ነገር ሲል አሰሩት። እስር ቤት ሆኖ The New Class ብሎ የጻፈው መጽሐፍ አለ፣ አሁንም አለ፣ አማዞን ላይ ይገኛል። ስለዚህ አዲስ መደብ ነው የተፈጠረው። ከኢትዮጵያ ሕዝብ የራቀ የወጣ፣ ከትግራይ ሕዝብ የራቀ ራሱ ልዩ መደብ ሆኖ እሱ የሚያስበው፣ እሱ የሚበላው፣ እሱ የሚጠጣው፣ ልጆች የሚኖሩት የተለየ፣ ድሃው ሕዝብ ደግሞ የሚኖረው በምግብ ለስራ በ safety net የሆነበት ሁኔታ ነው የተፈጠረው። ስለዚህ እነዚህ ሰዎች እንደዚህ ጨካኞች መሆናቸው ለህዝባቸው ስልጣን ላይ ላደረሳቸው ለታገለው የትግራይ ህዝብ ክደው እሱ ውሃ እንኳን አጥቶ፣ ውሃ ፌዴራል መንግስት እየላከ እየቆፈረ እየዋለ ውሃ እንኳን አጥቶ እህል አጥቶ እየኖረ እያለ አይናቸው እያየ ረስተውት ነበር። ስለዚህ የነዚህ ጭካኔ ገደብ የሌለው ጭካኔ ነው። ስለዚህ በመከላከያ ሰራዊታችንም የወሰዱት እርምጃ ከዚህ ጋር የተያያዘ የጭካኔ ዘይቤ ነው እና ባጭሩ ምን ለማለት ነው፣ የበታችነት ስሜት አድሯቸው ያደጉ ግን አጋጣሚ ሆኖ ስልጣን የያዙ ሰዎች ናቸው ለማለት ነው።
ምናልባት ግን ታጋይም ስለነበሩ እርስዎ በትግል ወቅት የጠላት ጦር ይወጋል፣ ይወድቃል፣ ቁስለኛ ሊሆን ይችላል፣ ሊማረክ ይችላል፣ ህይወቱም ሊያልፍ ይችላል። የሚያዝበት የራሱ የሆነ የጦር ህግ የለም። በዓለም አቀፍ ህግ ሬሳ ላይ መጨፈር የማን ስነ ልቦና ነው? እኛ ኢትዮጵያውያን ደግሞ የሞተን ሰው አይታማም ራሱ እንኳንና ሌላ ነገር ሊደረግና ሰው ከገደሉ በኋላ መጨፈር፣ ምግብ አብልቶ ሰዎችን መግደል፣ አብሮ ተኝቶ አድሮ በሰላም ሳያውቁ አፍኖ አስሮ ሰዎችን የመግደል፣ በኋላም ደግሞ ልብሳቸውን አውልቆ ራቁታቸውን ይመጣል ስነ ልቦና በዚህ ልክ በወታደራዊ ታሪክ የተመዘገበ የጭካኔ እንትን አለ ብዬ አላስብምና እንዲህ እንዲህ አይነት ነገሮች ከወታደራዊ ዲሲፕሊን አንጻርስ ምን ያክል ይታያሉ?
ልክ ነው። በድርጅቱ የምርኮኛ አያያዝ የሚል manual ነበረ፣ ጽሁፍ ተዘጋጅቷል፣ አዘጋጅተን ነበር። በዛ መልክ ሰራዊቱ ይሄ ታጋዩ የህወሓት ታጋይ የዋህ ታጋይ ነው። አብዛኛው ወጣት ነው፣ ወጣት ገበሬ ነው፣ የገበሬ ልጅ ነው። የተወሰነ ደግሞ ትምህርት ያለው ትምህርት የቀሰመ ነው፣ በጣም ትንሽ እና ይሄን ትምህርት በደንብ ነበር የያዘው። ምርኮኛ ሲያዝ እንደ ራስህ አድርገህ ያዘው ብቻ አይደለም። ምርኮኛ በደንብ መያዝ ማለት ነገ ሊማረክ የሚችል እንዲበዛ ማድረግ ነው የሚልም አብሮ ታክሎበት ነበር። እኔ ያስታውስ
ደህና መሆናቸውን ሰላም መሆናቸውን ያየ ሌላውም እጁን እየሰጠ ይመጣል፣ መቀያየሪያም ይሆናል ደግሞ በኋላ ላይ ደግሞ።
ይመጣል። Exactly ደግሞ ሰርቷል። አብዛኛው ስናደርጋቸው የነበሩ ጦርነቶች ከደርግ ወታደር ጋር ብዙውን ጊዜ እናሸንፋለን። ብዙውን ጊዜ የምናሸንፈው ግን ሰራዊቱ እጅ ስለሰጠ ነው እንጂ ከኛ የበለጠ ከኛ ያነሰ ሆኖ በትጥቁ በታክቲኩ ምናምን ሳይሆን እነዚህ ጥሩ ሰዎች ናቸው።
ለጥሩ ዓላማ የሚታገሉ ናቸው። ስለዚህ እነሱን እጃችን ብንሰጥ ምንም አንሆንም የሚል አመለካከት ስለነበራቸው ነው። በአንጻሩ ከጀብሃ ወይም ከሻዕቢያ ጋር ምርኮኛ የሚሆን የነበረ ግን እስከ መጨረሻ ይዋጋ ነበር። ምክንያቱም ይዘው ዝም ብለው ያስራሉ። ያለ ገደብ አስረው ብዙ የጉልበት ስራም ያሰሯቸዋል። በዛ ሐሩር፣ በዛ ምድረ በዳ ቀይ መስቀል ምናምን ICRC እየመጡ ነበር የሚያስፈቷቸው። ስለዚህ ያንን እያነጻጸረ ሰራዊቱ፣ የኢትዮጵያ ሰራዊት ይህንን ነገር በ TPLF ወይም በህወሓት ያለው የምርኮኛ አያያዝ ያደንቅ ነበር። አስታውሳለሁ፣ ሁለት ጊዜ ሶስት ጊዜም እጃቸው የሰጡ የተማረኩ ወታደሮችም ነበሩ። ተለቀው እንደገና ሰራዊት ሆነው ይመጣሉ፣ ይያዛሉ፣ እንደገና ይሄዳሉ። እንደገና ሁለት ጊዜ ሶስት ጊዜ አጋጥሞኛል እኔ። ኋላ ግን እነዚህ ሰዎች ይሄ የመሪነቱን ስልጣን ሙሉ በሙሉ እየተቆጣጠሩ ሲሄዱ ግን ጭካኔው እየበረታ ነው የመጣው እና ብዙ የጭካኔ ታሪኮች
ለነገሩ በየማረሚያ ቤቱም እንደዚህ አይነት ድርጊቶችን ሲያደርጉ ነው የኖሩት።
አለ። ስለዚህ ከባህሪያቸው የመነጨ እንትን ይመስለኛል እንጂ በእውነት ለመናገር ስለ ጦርነት አስከፊነት እና ችግር ከነሱ በላይ የሚያውቅ የለም። ከነ ስብሃት በላይ፣ ከነ ስዩም በላይ፣ ከነ አባይ በላይ የጦርነት አስከፊነት የሚያውቅ የለም። ምክንያቱም የጦርነቱ አመታት በሙሉ አይተውታል። ጓደኞቻቸው ሲወድቁ ሲሞቱ እያዩ ናቸው። ከሁሉ በላይ እነሱ ነበር ጦርነትን እንዳናይ እንዳንሰማ ድምፁም ማለት የነበረባቸው። እኛ እኮ ስንወጣ ጦርነት ማድረግ አቅቶን አይደለም፣ ግን ማንን ነው የምንገድለው፣ በማን ነው የምንገደለው ብለን አስበን እርስ በርሳችን ነው የምንገዳደለው ብለን ነው የተውነው እንጂ እነሱን በጦርነት መውጋት ጠፍቶን አልነበረም። በዛ ልክ ግማሹን እንኳን ቢያስቡ ኖሮ ይሄ አሁን የተፈጠረው በትግራይ ሕዝብ ላይ የተፈጠረው የጦርነት ስቃይ ባይደርስ ነበር። እና ጎትተው ጎትተው የግድ ጦርነት ካላደረግን ብለው ለምነው ለምነው ጦርነት ውስጥ ነው የከተቱን። አሁን በጣም ያሳዝናል። በጣም።
ከሳምንታት በፊት የቀድሞ አምባሳደር ስዩም መስፍን አንድ ያደረጉት ንግግር ነበረ። ቀጠናዊ ጦርነት ሊኖር እንደሚችል፣ ከዛም እየሰፋ እንደሚሄድ፣ በሶማሌ በኩል ማን ሊመጣ ማን እንደሚገባ አይታወቅም፣ በኤርትራ በኩል ምናምናም ብለው ያስቀመጡት ፕላን ያደረጉትን ነገር ነው አሁን ወደ ተግባር የተገባው የሚመስለው አብዛኛው ነገር። ከዛም በኋላ ደግሞ ምንም ያለ ምንም ሀፍረት ሚዲያ ላይ በመምጣት አንዳንዶቹ ደግሞ መከላከያን ወግተነዋል ብሎ በይፋም እስከ መመስከር የደረሱ ባለስልጣናትን አይተናል። ከዛሬ በፊት ንጹሐንን በሽብርተኝነት ሲፈርጅ የነበረ መንግስት ሆኖ ሲመራ የነበረ አንድ ፓርቲ ዛሬ የሀገሩን መከላከያ ወግቶ ያንም ደግሞ ያለ ሀፍረት በሚዲያ ቀርቦ ደግሞ ወጋ ነው መከላከያን ኦፕሬሽን አካሄድንበት ብሎ መናገር ቀድሞ ዝግጅት እንደነበረ ያሳያል።
አዎ፣ በመጀመሪያ ደረጃ እነዚህ ሰዎች ከኢትዮጵያ ሕዝብ ጋር የተጣሉ እንደሆነ ያውቃሉ፣ ልባቸው ያውቃል። ግን ሲገቡ ጀምረው ኢትዮጵያ ላይ ስልጣን ለመቆየት ከተፈለገ በሕዝብ አመኔታ የሕዝብን ልብ ገዝቶ የሕዝብን አመኔታ አግኝቶ ሳይሆን በጉልበት መግዛት እንዳለብን ብለው ቆርጠው ጀምረዋል። ለምን ብትለኝ የወሰዷቸው እርምጃዎች ለምሳሌ በኤርትራ ጉዳይ ላይ፣ በባህር በር ጉዳይ ላይ ህዝቡን ሳያማክሩ ነው ውሳኔዎች የወሰኑ። ህዝቡን ሳያማክሩ ትልቅ ሰማይን የሚያክል ውሳኔ ሲወስኑ ያውቃሉ ከህዝብ ጋር እየተጣሉ መሆናቸው ውስጣቸው ያውቃል። ስለዚህ ያላቸው አማራጭ ምንድነው? በጉልበት መያዝ ነው። በጉልበት ለመያዝ ሌላው ጉልበተኛ የነበረው የሻዕቢያ ኃይል ነበረ በዛን ወቅት። ከሱ ጋር መወዳጀትና መፋቀር ዘን ህዝቡን ጨምድዶ መያዝ የሚል አቋም ይዘው ነው የተነሱት። ይሄ ግልጽ መታየት ያለበት ይመስለኛል። ታስታውስ እንደሆነ የዩኒቨርሲቲ ተማሪዎች በ91 November ይመስለኛል እንደገቡ ማለት ነው፣ 83 ሰላማዊ ሰልፍ አድርገው ነበር። በጥይት ነው የረፈርፏቸው። ወደ 40 የሚሆኑ የዩኒቨርሲቲ ተማሪዎች ራስ ራሳቸውን በሏቸው ብለው አዘው እነመለስ ነበር ያስገደሏቸው። ለምንድን ነው? በ terror፣ በሽብር ለመግዛት ነው። ከዛን ጊዜ ጀምሮ በሽብር ነበር የሚገዙት። ተቃውሞ አንስቶ በሰላማዊ ሰልፍ ጥያቄ ለማቅረብ የተነሳ ሰላማዊ ሕዝብ፣ ምንም ያልታጠቀ ሕዝብ በጥይት ነበር የሚያረግፉት። በ79 ምርጫም 193 ሰዎች እዚህ መሀል አደባባይ አዲስ አበባ በጠራራ ፀሐይ ገድለዋል። ስለዚህ ይሄ እምነታቸው ይዘው ነው እየገፉ የመጡ። እና ያነሳኸው የስዩም መስፍን ዓላማም ይህንን የሚያስተጋባ ነው። አካባቢውን በመሳሪያ ኃይል፣ በሰራዊት ብዛት እንቆጣጠረዋለን፣ የትም እየገባን ትርምስ መፍጠር እንችላለን፣ ኢትዮጵያን destabilize እናደርጋለን ወይም አለመረጋጋት እንፈጥራለን ብለው በደንብ አስበውበት የገቡ ነው። ያሰቡበት መሆኑ የሚያሳይህ ሌላው ጭብጥ ለውጡ ከመጣ በኋላ ከለውጡ ያፈነገጡ ሌሎች በየክልሉ ያሉ ተጠቃሚዎች፣ አብረው ሲጠቀሙ የነበሩ ተጠቃሚዎች ሰብስበው ወደ 35 ድርጅቶች የፌዴራሊስት ኃይሎች ጥምረት ብለው መስርተው ማኒፌስቶም ጽፈዋል። ማኒፌስቶ አለ ከኛ ጋር። ማኒፌስቶው ምንድን ነው የሚለው? ተመልሰን ወደ ስልጣን እንመጣለን ነው ባጭሩ፣ እንግዲህ ወደ ዝርዝር ሳልገባ። ስለዚህ ይሄ ለውጥ፣ አሁን የመጣው ለውጥ አህዳዊ ለውጥ ነው፣ ጸረ ኢትዮጵያ ለውጥ ነው። ጥቅም የለውም፣ ዋጋ የለውም፣ የጥቂቶች interest የሚጠብቅ ነው፣ በስህተት የመጣ ለውጥ ነው እና እኛ ተመልሰን ስልጣን መያዝ አለብን ብለው እነዚህ 35 ድርጅቶች ይዘው በየክልሉ መንቀሳቀስ ጀምረዋል። ያስታጥቃሉ፣ ፋይናንስ ያደርጋሉ፣ training ስልጠና ይሰጣሉ። ስልጠናው መቀሌ ይሰጥ ነበር። እኔ የማውቀው እንኳን የነ ኦነግ ሸኔ፣ የነ ኡጉጉሙ አፋር ስልጠናዎች፣ ሌሎችም ሲሰለጥኑ ነበሩ። ጥቂቶች ከጋምቤላ፣ ከቤንሻንጉልም ሲዳማም ሲሰለጥኑ ነበሩ እዛ። በጣም የሚያበክነኝን የሚያሳዝነኝ የትግራይ ሕዝብ እዛ የሚበላው አጥቶ፣ የሚጠጣው አጥቶ፣ በ safety net ና በምግብ ለስራ እየተቆራመደ እያለ ሚሊዮኖች ለመሳሪያ፣ ለትጥቅ፣ ለ training እና ከየትም ከዛም ሰብስበው ደግሞ ለብልሹ ዓላማ ሲያጠፉ በጣም ይሰማኛል። ምን አረጋቸው ይሄ ህዝብ ነው የምለው። የትግራይ ህዝብ ምን በደላቸው? እስካሁን ተመችቷቸው ኑሯል። ቤተሰቦቻቸው፣ ልጆቻቸው ተመችቷቸው ኑሯል። ይሄ አይበቃም እንዴ? ደግሞ እኛ ለምነናል። እባካችሁ ይብቃችሁ፣ ከእንግዲህ ወዲህ ህዝቡ በሚወስነው ተስማምተን ወደ ጦርነት ሳንገባ፣ ወደ ሌላ ነገር ሳንገባ በሰላም ሽግግር እናድርግ ብለን ለምነናቸዋል። ህዝቡም፣ ብዙ ህዝብም ለምኗቸዋል። በጭራሽ እኛ ከሃዲዎች ይሉናል፣ ባንዳዎች ይሉናል፣ ምናምን ይሉናል። ተራ ስድብ ይሳደባሉ። የሆነ ሆኖ ጎተው ጎተው ጦርነት ውስጥ ከተውናል። As if ሌላው ጦርነት እንደማያውቅ፣ ጦርነት እንደማይችል። የሚገርምህ አንዳንዶቹ ካድሬዎቻቸው፣ አሁን አንድ ቴሌቪዥን አለ አሜሪካን ሀገር በእነሱ ሚሊዮኖች ብር ያሰሩት ትግራይ ሚዲያ ሃውስ የሚባል፣ የእሱ ኃላፊ ስዩም ነው ሰሎሞን የሚባል ጦርነት ባህላችን ነው ብሎ ሲደነፋም ሰምቼዋለሁ።
ምን አይነት ጨቅላ አንጎል እንዳለው ይገርመኛል። As if ጦርነት ጥሩ እንደሆነ እሱ አሜሪካ ቁጭ ብሎ
አይሞትም፣ አይገደልም፣ ልጁ መጥቶ አይዋጋም።
አይዋጋም፣ ግን ለሱ ጦርነት ባህል ነው። እንደነዚህ የመሳሰሉ ካድሬዎች ነው የፈጠሩት እነዚህ ሰዎች እና በጣም ያሳዝናል የህዝቡ ሁኔታ። እኛ ይሄን አውቀን ቀደም ብለን ጸረ ጦርነት መግለጫ ይፋ አድርገን ነበር ለህዝብ። እዚህም ተነቦ እዚህም ደርሶ ሊሆን ይችላል፣ ሌሎች ጋም ደርሷል። ለምንድን ነው የጦርነት አስከፊነት ህዝቡ ነው የሚሸከመው፣ እናቶች ናቸው የሚሸከሙት፣ ህፃናት ናቸው የሚሸከሙት፣ አዛውንት ናቸው የሚሸከሙት። ይህን ስላወቅን ነው ጸረ ጦርነት መግለጫ ብለን ይፋ ያደረግነው። ግን አልሆነም። ጎትተው ጎትተው ወደ ጦርነት ከተቱን። አሁን ያው ምስኪኑ ህዝብ እየከፈለው ነው። ልጆቻቸው ግን already ወጥተዋል፣ ወደ ውጭ ወጥተው ሰላማዊ ኑሯቸው እየገፉ ናቸው።
ሌላው በቅርብ የክልሉ ርዕሰ መስተዳደር ያደረጉት ንግግር በመጀመሪያ ሌሎቹ አካላት እያጠቃን ነው፣ እያሸነፍን ነው፣ ምንም የተፈጠረ ነገር የለም፣ የኃይል ሚዛኑ ራሱ 70% የሚሆነው የጦር መሳሪያ በእጃችን ስላለ ምንም ኢትዮጵያ ከኛ ጋር የምትፎካከር ሀገር አይደለችም ብሎ ራስን እንደ ሀገር የመቁጠር፣ እንደ ክልል ሳይሆን እንደ ሀገር የመቁጠር ንግግሮች ሲደረጉ ይሰማል። በተቃራኒው ደግሞ የክልሉ ርዕሰ መስተዳደር ደግሞ ሚዲያ ላይ መጥተው ብሔር ብሔረሰቦች አግዙን፣ ትግራይ ተወራለች፣ ከብሔር ብሔረሰቦች መጣችሁ እንትን ልታደርጉን ይገባል አሉና ምን ማለት ነው ይሄ? በብሔር ብሔረሰቦች መቀለድ አይሆንም ወይ? ማሾፍ አይሆንም ወይ? ከብሔር ብሔረሰቦች የተውጣጣው መከላከያ ሰራዊት ወግቶ ብሔር ብሔረሰቦችን ኑና አግዙ ማለት በሚልም ይገለጻል።
አዎ፣ የርዕሰ መስተዳድሩ ዶክተር ደብረጽዮን ማለትህ ነው። ንግግር ሁሉ ያሳዝነኛል። ሚስኪን ሰው ነው እሱ። ደብረጽዮን በ technical ስራዎቹ፣ በሳይንሳዊ በሆኑ ስራዎቹ ጎበዝ ሰው ነው። አውቀዋለሁ። እኔ ገና ወጣት ታጋይ እያለም አውቀዋለሁ እና ጎበዝ ሰው ነው። ሬዲዮ ሁሉ ሲሰራ በደንብ ስለማውቀው። ሌላው ግን በፖለቲካውና በህዝባዊ ጉዳዮች ዙሪያ ግን እዚህ ግባ የሚባል እውቀትም ያለው አይመስለኝም። ግን በዛ በ technical እውቀቱ ሳቢያ ታዋቂነት ስላገኘ፣ ሌላ ሰውም ስለሌላቸው፣ መለስ ሲሄድ ሌላ ሰው አጡ ወዲህ ወዲያ ቢሉ። ስለዚህ ደብረጽዮን መካከሉን ይይዝልናል፣ ወጣቱንም ሽማግሌውንም ያቀራርብልናል ብለው ያወጡት ሰው ነው እና ግን በዙሪያው የድሮዎቹ መሪዎች ከበባ ውስጥ ነው ያለው። የሚገርምህ እነዚህ እንትን official portfolio የላቸውም። ማታ ማታ ነው የሚሰበሰቡ በየትላልቅ ሆቴሎቹ። Official የሆነ ካቢኔ ደግሞ ቀን ቀን የሚሰበሰብ አለ፣ እሱ የሚመራው። ግን ዋናው መሪው ግን እነዚህ ሌሊት ሌሊት ተደብቀው የሚሰበሰቡ ናቸው። እነሱ በካድሬዎቻቸው አድርገው የሚፈልጉትን ውሳኔ ለእሱ ይሰጡታል። እሱ ደግሞ የእነሱን ተቀብሎ ማስተጋባት ብቻ ነው የሆነው። ስለዚህ አንዳንድ ጥያቄዎች አሁን እንዳነሳኸው ሲነሳበት ዝም ብሎ ይዘባርቃል። እኛ ኃይል አለን፣ ጉልበት አለን፣ ለማንም እንደፈጥጣለን ሲል ይቆይና በየክልሉ ያላችሁ የብሔር ብሔረሰቦች ወገኖቻችን እርዱን፣ ተባበሩን ደግሞ ይላል። ትንሽ ቆይቶ ደግሞ ሌላ እሱን የሚያፈርስ ደግሞ ይናገራል። አንዳንድ ጊዜም እንገነጠላለን ይላል። በተደጋጋሚ መገንጠል መብታችን ነው ይላል። ለምን ትገነጠላለህ? ከፈለክ ብቻ ተገንጠል ብለንም አንዳንድ ጊዜ መልስ እንሰጠው ነበር። ስለዚህ ለሚናገረው ሁሉ justify ለማድረግ ወይም ማረጋገጫ ለመስጠት የማይችል ሰው ነበረ። በዚህ ምክንያት እየተጎተተ እየተጎተተ ራሱም ጦርነት ውስጥ ገባ። አሁን ሳየው አንዳንድ ጊዜ በቴሌቪዥን አየዋለሁ።
ከሰል መስለዋል።
እንዲሁም የመጨረሻው የአሁኗ ከ3 ቀን ምናምን በፊት የተሰጠችው መግለጫ ከቀድሞ በተለየ መንገድ የፊታቸው ገጽታ ተቀይሯል። መርበትበት፣ እንደዚህ መንቀጥቀጥ፣ መሳደብ፣ ይፋዊ የሆኑ መከላከያውን መዝለፍ፣ መስደብ እና አንዳንዶች ወይ ተገደው ነው ከፊት ለፊታቸው መሳሪያ ያለ ይመስላል። ካለዛ ደግሞ ይሄ የጣር ድምጽ ነው፣ የሽንፈት የመጨረሻ የሞት የሽረት ቃል ነው ይሄ ነገር በሚልም ይገልጻሉ።
ማነው ብርሃኑ የሚባል አንድ ጸሐፊ የህወሓት የቁልቁሎት ጉዞ የሚል አንድ መጽሐፍ የጻፈው ብታነብ ባህሪያቸውን በደንብ አድርጎ ነው ቁልጭ አድርጎ ያስቀመጠው። ያ መጽሐፍ ብዙ ሰው ቢያነበው የእነዚህ ሰዎች ባህሪ እኔ ከምገልጸው በላይ ይገልጻል። ደግሞ አንዳንዱም የጥላቻ ገለጻ ይመስላቸዋል። ግን ምንም ለሞተ ሰው ለበድን ሰው ጠልተህ ምንም የምታገኘው ጥቅም የለም። አትቀየመውም። ግን ማስወገድ ግን የግድ ነው። ምክንያቱም ካልተወገደ ወደፊት መራመድ አይቻልም። ደግሞ ራሳቸውም በእውነት ለመናገር በስብሰናል ብለው አንዴ አይደለም ሶስቴ አራት ጊዜ ገምግመዋል ራሳቸውን። ጠላት ካለ እኛንን ጠላት የትግራይ ህዝብ ብለው ራሳቸው ያ ያሉት ነው የምንደግመው ያለው ነው እኛ። ስለዚህ ይሄ ተደራርቦበታል። ይሄ ሰውዬ በጣም ያሳዝነኛል። እኔ ተደራርቦበት አሁን ከሰል መስሏል። ሌሎች አላስፈላጊ ንግግሮች፣ ስድቦች፣ ውሸቶች ውሸትም ይጨምሩበታል። መዋሸት ደግሞ ጥሩ አይደለም። ምክንያቱም ራስህን ነው የሚያጋልጥህ። ነገ አደባባይ ስትወጣ confront ትሆናለህ። ለውሸትህ ራስህ ነው የምታፍርበት። ስለዚህ የዶክተር ደብረጽዮን የወቅቱ ሁኔታ የአብዛኛዎቹ መሪዎች እነዚህ ጁንታዎቹ የነሱን ባህሪ ቁልጭ አድርጎ የሚያሳይ የሚያንጸባርቅ ሁኔታ ነው።
ምናልባት የሀሰት መረጃዎች ሲሉ አንድ ነገር ትዝ ብሎኝ ነው። በቅርብ ቀን ተከዜ የኃይል ማመንጫ መንግስት ደብድቦታል አሉና ወደ 9.3 ቢሊዮን ኪዩቢክ ሜትር ውሃ ነው የያዘው። ያ ተመታ ማለት ትልቅ የሚያጥለቀልቀው እንትን ይኖራል። ከተወሰነ ቀን በኋላ ደግሞ ጠጋግነ ነው ወደ ስራ ገብቷልና ያንን ውሃ ከየት መልሰው እንዴት አድርገው ከተቱት ወደዛ ውስጥ ይላል ሰው። ስኳር ፋብሪካው ተመቷል። ኤርትራ እየወጋችን ነው ገብታ። ይሄ የሀገር መከላከያ ሰራዊት እነ ሩዋንዳን፣ እነ ዳርፉርን፣ እነ ሶማሊያ አልሸባብን ሄዶ በአፍሪካ የተለያዩ ገድሎችን የፈጸመ መከላከያ ሰራዊት እውነት ህዝቡ እንዳይጠቃ ህዝቡ እንዳይጎዳ ብሎ የሚከላከላቸው ወይም የሚጠብቃቸው ነገሮች ከመኖር ባሻገር እዛች ያለችን የአንዲት የክልል 20 ማይሞሉ ሰዎችን ማንበርከክ አቅቶት ነው ወይ ሌላ ኃይል ተደርቦ እየወጋን ነው የሚለው ነገር፣ አልሜዳ ጨርቃ ጨርቅ ፋብሪካ የመከላከያ የኤርትራን የመከላከያ ልብስ እያመረተ እንደነበረ መረጃዎች ይወጡ ነበርና እንዲህ አይነት የሀሰት ያልተመታ አውሮፕላን ተመታ ማለት በዚህ ልክ ነገ የነሱ ሽንፈት ከሳምንት ከሁለት ሳምንት በኋላ ሆኖ ህዝቡ በጋራ የሚኖርባትን ሀገር የበለጠ ታሪኩን የማበላሸት አይሆንም በሚል ይገለጻል።
ልክ ነው። በእውነት የሌለው ሰው በውሸት ነው የሚኖረው። ሌላ እንትን እውነት ስላልተፈጠረባቸው ከነዚህ ሰዎች ከእውነት ጋር የተጣሉ ስለሆኑ በውሸት መኖር ግድ ሆኖባቸዋል። ስለዚህ በአንዱ ሁለት ውሸት ብቻ ደግሞ አይወሰኑም። በየቀኑ እየዋሹ መኖር መሞከር አለባቸው። የማይገባቸው ነገር ምንድን ነው? ሲደራረብ ሲበዛ ሲበዛ ውሸቱ እንደ ጎርፍ ይዟቸው እንደሚሄድ ነው። አሁን ህዝቡ እንዴት እንደናቃቸው አንድ አብነት ልግለጽልህ። በውሸት ስለሚኖሩ የተወጣጣ አንድ ቡድን የስዩም፣ የስብሃት፣ የአባይ፣ የአለቃ ጸጋይ እና አንድ አምስተኛም ሰው አላቸው። ህዝቡን እናረጋጋው ብለው ከ2 ከ3 ዓመት በፊት ሲዞሩ ነበሩ እና ነበለት ሄዱ። ነበለት የሚባል ገጠር አለ። ህዝቡ ይታገላል፣ ታጋይ ነው። ከዛ በፊት ይታገል ነበር እና ችግሩ ምንድን ነው? እኛን የማትቀበሉን የምታስርቁን ለምንድን ነው? ችግር ካለባችሁ እኮ አብረን ልንፈታው እንችላለን ብለው አቤት አሏቸው ለተሰበሰበው ህዝብ። አይ ህዝቡ ያላቸው ምንድን ነው? ከዚህ በፊት በተደጋጋሚ ከትግሉ ጀምሮ ብዙ ጥያቄዎች ስንጠይቃቸው ነበር። ጥያቄዎቹ ይመለሳሉ፣ ይፈታሉ፣ ይሄ ችግር በዚህ እንወጣዋለን እያላችሁ በየአመቱ ስትነግሩን ነበረ። አንድም እስካሁን ድረስ ችግራችን አልተፈታም። ስለዚህ አሁን መጥታችሁ የምትነግሩን ነገር እንዴት ልናምናችሁ እንችላለን? ስለዚህ ተውን ባካችሁ፣ እግዚአብሔር እንዳለን እንኖራለን፣ ቦታችን ልቀቅሉን ነበር ያላቸው። ከዛ በኋላ አፍረው ተመለሱ። አላበቃም። በሌላ ወር በሌላ ቀን ማነች ሞንጆርኖን ላኩ። ምክንያቱም ሰው ቁጣው እያየለ ስለመጣ እሷ ልታስታግስ ብላ ሄደች እና እሷ ደግሞ እንደ ማስፈራሪያ ነገር አርፋችሁ ትቀመጡ እንደሆን ተቀመጡ ምናምን፣ ኧረ እባክሽ ዘወር በይ፣ ምን ከዚህ በኋላ የሚመጣን ምንድን ነው? ሞት አይደለም? Okay ሞተናል እኮ አሁን የምንበላው የለም፣ የምንጠጣው የለም፣ ፍትህ የለም። ስለዚህ ስለ ሞት እዚህ የምንፈራው እንዳይመስልሽ ተመለሰ። እና ምንድን ነው ለአመታትም ይዋሻሉ። The same thing አብይ ዓዲ፣ the same thing እግሪ ሓሬባ፣ the same thing አጽቢ፣ the same thing ዓዲግራት፣ the same thing አድዋ እየሄዱ ይዋሻሉ ይዋሻሉ። ህዝቡ በደንብ አውቋቸዋል ውሸታሞች መሆናቸው። በውሸት መኖር ማለት ደግሞ reality ውን ተጨባጭ ነገርን አለማየት፣ አለማገናዘብና ለሱ መፍትሄ አለማምጣት ስለሆነ ይኸው እዚህ ደርሰናል። አሁን ልቅሷቸው ምንድነው? ህወሓትና የትግራይ ህዝብ አንድ ነው የሚል ልቅሶ በየጊዜው ይደመጣል። እሱ ደግሞ ሰው ሰልችቶት አይ ህወሓት ድሮ ነበረ፣ አሁን እናንተ ናችሁ ጥቂት በላተኛ ናችሁ ያላችሁ እንጂ ህወሓት አይደላችሁም እስከ ማለት የደረሰበት ጊዜ ነው። ስለዚህ የውሸት ውጤቱ ይሄ ነው።
በዚህ ሁሉ ሂደት ተጎጂ የሚሆነው ንጹሐን ዜጋው ነው። ልጁን የሚልከው ለውትድርና ንጹህ እንጂ የእነሱ ልጆች በተለያዩ የዓለም ሀገራት በቅንጦት ነው የሚኖሩት፣ በድሎት ነው የሚኖሩት። Even እነሱ ራሱ መቀሌ ለመኖራቸው አሁን ምንም ማስረጃ የለም። የት ሆነው መግለጫውን እንደሚሰጡ ሰውን ወደ ጦርነት ይማግዳሉ እንጂ ምንም የሚነካቸው ነገር የለምና በዚህ ሂደት ውስጥ ህብረተሰቡ ተጎጂ የሆነ ነው። በዚህ ሂደት ውስጥ ወጣቶች ተጎጂ የሆኑ ነው። ሌላም ደግሞ በእነሱ ንግግር መሰረተ ልማቶችን እንመታለን፣ መንግስትም ይመታል የሚል ነገርም ሲገልጹ ስለነበር አንዳንድ ሰዎች ይህን መነሻ በማድረግ ሀውዜንን መተውት ህዝቡን ለማስቆጣት እንደተጠቀሙበት መንግስት መታ ብለው ዛሬም ራሳቸውን ህዝብ የማይደበድቡበት ምክንያት ምንም ነገር የለም። ለሀየሎም ያልሆኑ አሁን ላለው ማህበረሰብ የሚሆኑበት ምንም ነገር ስለሌለ ህብረተሰቡ ጥንቃቄ ማድረግ አለበት። ከእንደዚህ አይነት ነገር ምንም ይነሳልና ጠቅልል አድርገው የመጨረሻ ሀሳቦትን።
በጣም ጥሩ። እነዚህ ክፉ ሰዎች ናቸው። ሰይጣናዊ ስነ ምግባር የተጠናወታቸው በክፋት የላቁ ሰዎች ናቸው። ይሄ ሁሉ ክፋታቸው ነው አሁን እዚህ ቅርቃር ውስጥ ከቶን ያለው። የትግራይ ህዝብ ሰራተኛ ነው። ይለፋል፣ ይደክማል። ኢትዮጵያ ሀገሬ ብሎ የትም እየሄደ የሆነውን ስራ እየሰራ ከትንሽ ስራ ጀምሮ እስከ ትልቅ ስራ እየሰራ የሚኖር ታታሪ ህዝብ ነው። አሁን አይደለም ደግሞ ታታሪነቱ ያሳየው ከድሮ ጀምሮ ነው። ካለፉት ነገስታትም ጀምሮ የስራ ሰው ነው። አገሩ አካባቢው ስላለማ ወጥቶ መስራት የሚያውቅ ህዝብ ነው። ይሄ እነሱ ተጠቀሙበት፣ በመላ ኢትዮጵያ እንዲበተንም ገፋፉት። ትግራይ ውስጥ ልማት ስለሌለ የግድ ሌላ አካባቢ ሂዶ መስራት ግዴታው ሆኗል። አልምተው ቢሆን ኖሮ ያ ሁሉ ሰርቀውት ያ ሁሉ ሀብት ሰርቀውት ለራሳቸው ብቻ አካብተውት ባይሆን ኖሮ ክልሉ አካባቢ ሰርቶ መኖር ይችል ነበር። እድገት ስለሌለ ስራ ስለሌለ የግድ መሰደዱ ፍዳው ሆኗል። ወደ መሀል ሀገር ብቻ አይደለም የሚሰደደው። ሁላችን እንደምናውቀው ቀይ ባህር እያቋረጠ ወደ አረብ ሀገር ይሰደዳል፣ ወደ ሊቢያ ይሰደዳል፣ ወደ አውሮፓም ይሰደዳል። ሜዲትራኒያን ባህር እያቋረጠ ስንት ነው ያለቀው እዛ ይሄ ወገናችን ኢትዮጵያዊ የሆነ ሕዝብ። እና እነዚህ ሰዎች የፈጠሩት ችግር ዘርዝሮ ለማስቀመጥ ሰፊ ጊዜ፣ ሰፊ ቀለምና ትልቅ ብዙ ገጾች ነው የሚጠይቀው። የሆነ ሆኖ አሁን ውሸታቸው መቀጠላቸው አይቀርም። ነፍሳቸውን ለማዳን ቆዳቸውን ለማዳን የሚያደርጉት ትግል ምንድነው? ህዝብና ህዝብ ማጣላት፣ ህዝቡን በፍራቻ እንዲኖር በማድረግ በእነሱ መከላከያ ታጥሮ ሰላም ያገኘ እንዲመስለው በማድረግ ነው እየሰሩ ያሉ። ስለዚህ የኢትዮጵያ ህዝብ ሊያውቀው የሚገባው ምንድነው? ይሄ ህዝብ የትግራይ ህዝብ የተቸገረ ህዝብ ነው። በክፉ መሪዎች፣ ሰይጣናዊ በሆኑ መሪዎች የተጠቃ ህዝብ ነው። የተበተነ ህዝብ ነው። ስለዚህ ለአንድነታችን የምንቆረቆር ከሆነ፣ ለጥሩ ለቅዱስ ስራ የምንቆም ከሆነ ማንም ኢትዮጵያዊ የሆነውን ትግራይ የትግራይ ሰውን ማቀፍ፣ ማቀራረብ፣ ተባብሮ እነዚህ ሰይጣኖችን የማባረር ስራ ፍጻሜ እንዲያገኝ መርዳት ይኖርበታል። ሌላው ማንም ትግራዋይ ደግሞ የመከላከያ ኃይሉ ሀገር ጠባቂ ነው። አጥር ማለት ነው፣ ግንብ ማለት ነው። ግንብህን አታፈርስም፣ አጥርህንም አታፈርስም። እነዚህ ሰዎች ግን ሆን ብለው ጦርነት እንዲቀሰቀስ ሆን ብለው በመከላከያ ኃይላችን ላይ ጦርነት ከፍተው የተወሰኑ ገድለዋል። ስራ ላይ ውለው፣ አንበጣ ማባረር ላይ ውለው፣ እርሻ መርዳት ላይ ውለው ጦርነት ከፍተው ተወረናል ደግሞ ብለው ያለቅሳሉ። ራሳቸው ጀምረው ራሳቸው ሰውን አጥፍተው እንጂ ይሄ መንግስት ይሄ ፌደራል መንግስትማ ጦርነት ውስጥ አልገባም በሰላም ነው የምፈታው ብሎ ሰላም ለማይፈልጉ ሰዎች እንዲሁ ሲለፋ ሲደክም ነው የኖረው እስካሁን ድረስ እውነቱን ለመናገር። ስለዚህ አሁን የሆነ ሆኗል። የኢትዮጵያ ሕዝብ ይሁን የትግራይ ሕዝብ በተለይ ደግሞ ከመከላከያ ሰራዊቱ ጎን ሆኖ እነዚህ አጥፊ ወገኖችን አብረን አጥፍተን በክልላችን ሰላም ለማንገስ፣ ፍትህ ለማንገስ፣ የህዝብ አስተዳደር ለመመስረት፣ ሀቀኛ ምርጫ ለማካሄድ መትጋት ይኖርበታል። እስካሁን ድረስ በኢትዮጵያ ውስጥ የይስሙላ ምርጫ እንጂ እውነተኛ ምርጫ ተካሂዶ አያውቅም። ህዝቡ የተሳተፈበት፣ ህዝቡ ያመነበት፣ ህዝቡ የተከራከረበት፣ ህዝቡ የመረጠው ፓርቲ ወጥቶ አያውቅም። ስለዚህ ካሁን ወዲያ ግን ይህንን ለመለወጥ የእያንዳንዳችን ጉዳይ ስለሆነ አንድነት የሚፈልግ፣ ፍትህ የሚፈልግ፣ ሰላም የሚፈልግ፣ እድገት የሚፈልግ ወገን በሙሉ ተባብሮ ተደራጅቶ ከመከላከያ ጎን በመቆም ሰላሙን እንዲመጣ መጣር፣ መተባበር ይኖርብናል። በዚህ ከሄድን የተሳካ እድላችን፣ የወደፊት እድላችን፣ የሁላችን እድል የተሳካ ይሆናል ብዬ አምናለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ ዶክተር። የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን የተከታተላችሁትን ይመስላል። የአዲስ አበባ ፖሊስ ኮሚሽን እንዲሁም የፌዴራል ፖሊስ ኮሚሽን በተለያዩ የቆሻሻ መጣያ ገንዳዎችም እንዲሁ በተለያዩ ከቤቶቻችን ጥግ ላይ ተጥለው የሚገኙ የጦር መሳሪያዎችን ባለመቀጥቀጥ፣ ባለማንሳት ወይም ደግሞ ሲገኙ ለፖሊስ ጥቆማ በማድረግ ራሳችን ከንብረት ውድመት፣ ከህይወት መጥፋት እንጠብቅ የሚል መልእክት አስተላልፏል። ስለዚህ ሁላችንም በየአካባቢዎቻችን የምናያቸውን ለየት ያሉ ነገሮች ለፖሊስ ከመጠቆም ባሻገር እኛ ምንም አይነት ነገር ባለመፈጸም የራሳችን ህይወት መጠበቅ ይገባናል። የዛሬ የፊት ለፊት ፕሮግራማችን የተከታተላችሁት ይመስላል። በሚቀጥለው ሳምንት በሌሎች እንግዶች በሌሎች ሀሳቦች ዳግም ተመልሰን እንገናኛለን። በ897 ሀሳብ አስተያየቶቻችሁን አድርሱን። ጤና ይስጥልኝ። ሰላም ሁኑ። እጅግ አድርጌ አመሰግናለሁ ዶክተር።